አፍሪካዊቷ ሰሜን ኮሪያ የሚለውን ስያሜ ለኤርትራ መጠሪያዋ ተደርጎ እንደተሰጣት የሚገልጸው ሰሞነኛው የዘጋርዲያን ዘገባ የቀይ ባህር አዋሳኟን ሀገር ኤርትራን ከፍተኛ የሰብአዊ መብት ጥሰት የሚፈጸምባት ሀገር እንደሆነች የሚያመላክት ዘገባ አስፍሯል። የዘጋርዲያን የምስራቅ አፍሪካ ዘጋቢ ፍሬድ ሃርተር ከኤርትራ አሰቃቂ ድብቅ እስር ቤቶች ከተፈቱ በኋላ ወደ ጎረቤት ሀገር ኢትዮጵያ ከገቡ ኤርትራውያን ጋር ባደረገው ቆይታ በኤርትራ በድብቅ እስር ቤቶች ውስጥ ስለሚፈጸሙ አሰቃቂ የሰብአዊ መብት ጥሰቶች የሚዳስስ ዘገባ ሰርቷል። በእነዚህ አሰቃቂ እስር ቤቶች ውስጥ አንድ ሰው ሲሞት እፎይታ ነው የሚለውን የእስረኞቹን ቃል በርዕስነት ያሰፈረው ዘገባው እስር ቤቶቹ ሞትን የሚያስመኙ ሞትንም የሚያስመሰግኑ ናቸው ሲል ይገልጻቸዋል። ከ3.5 ሚሊዮን ያልበለጠ ሕዝብ እንዳላት የሚነገርላት ኤርትራ አንድ ሶስተኛውን ሕዝቧን በስደት እንደምታኖር ተገልጿል። ለዚህም ምክንያት የሆነው ድህነትን፣ ጭቆናና የወታደራዊ አገልግሎት ፖሊሲው ሲሆን ይህ የጊዜ ገደብ የሌለው ወታደራዊ አገልግሎት የተባበሩት መንግስታት ድርጅት ባርነት ሲል የሚጠራው እንደሆነም ተገልጿል። ስደተኞቹ ኤርትራውያን ዜጎች ከኤርትራ ሸሽተው በስደተኝነትና በተፈናቃይነት በተለያዩ ሀገራት ውስጥ የሚኖሩ ቢሆንም በአሁኑ ወቅት ግን በምስራቅ አፍሪካ የሚኖሩ ኤርትራውያን ቁጥራቸው እጅግ ከፍተኛ እንደሆነ ይገለጻል። ከነዚህም መካከል በኢትዮጵያ ብቻ 158 ሺህ ያህሉና ከፍተኛ ቁጥር ያላቸው ስደተኞች እንደሚኖሩ ተዘግቧል። ሂውማን ራይትስ ዋች አዲሱን የፈረንጆቹን ዓመት መጀመር አስመልክቶ የሀገራትን የ2024 ዓመት የሰብአዊ መብት አያያዝ ሁኔታ ሪፖርት ሲያደርግ በኤርትራ ያለውን የሰብአዊ መብት ጭቆና ተባብሶ መቀጠሉን አስፍሯል። ህገወጥ እስራት በከፍተኛ ሁኔታ እንደሚፈጸም የገለጸው ሪፖርቱ በሃይማኖታዊና ፖለቲካዊ ጉዳዮች እንዲሁም በሀሳብ ነጻነቶች ትግል ኤርትራውያን ያለ ፍርድ ይታሰራሉ ብሏል። ሌላኛው ኤርትራውያን ህጻናት የጊዜ ገደቡ ያልተወሰነ የወታደራዊ አገልግሎት ውስጥ ያለ ፈቃዳቸው እንደሚገቡ ሪፖርቱ የገለጸ ሲሆን እድሜያቸው ያልደረሱ ህጻናት ለግዳጅ እንደሚላኩ፣ ሌሎች የሰብአዊ መብት ጥሰቶች ጉዳዮችም እንደሚፈጸሙ ይዘረዝራል። በኤርትራ ጦር ውስጥ ለ12 ዓመት ያሳለፈ አንድ የቀድሞ እስረኛ በእስር ላይ ያለ ለሰዓታት ያህል በሚያቃጥል የበረሃ አሸዋ ውስጥ እስከ ቁርጭምጭሚቱ እንዲቆም የተደረገበትን ሁኔታ ያስታውሳል። በግዳጅ ወደ ወታደራዊ ጣቢያ በሚገቡ ወታደሮች ላይ ማሰቃየትና ወሲባዊ በደል የተለመደ ነገር እንደሆነም ይነገራል። የዘጋርዲያን ዘገባ ኤርትራ ውስጥ ያሉ እስረኞች ስማቸውን እንኳን ወደማያውቋቸው ወታደራዊ ካምፖች ውስጥ ያሉ የመሬት ውስጥ እስር ቤቶች እንዲሁም በበረሃ ውስጥ በኮንቴነርነት በተሰሩ ቤቶች ውስጥ ታስረው እንደሚገኙ ይገለጻል። ብዙ እስረኞች የእስር ጊዜያቸውን በጨለማ ተሸፍነው ያሳልፋሉ። ግርፋትና የእስረኞች አያያዝ ደግሞ ሰዎች ሕይወታቸውን እንዲጠሉ የሚሆኑበት ሁኔታ ውስጥ እንደሚከታቸውና ሞትን ለእፎይታ እንዲመኙ እንዳደረጋቸው ዘገባው ይናገራል። በመላው ሀገሪቱ በሚገኙ እስር ቤቶች ውስጥ ድብደባዎች፣ የማሰቃያ ቦታዎች እንዲሁም ሌሎች እንግልቶች፣ የንጽህና ጉድለቶች መኖራቸውን እንዲሁም የግዳጅ ስራን እንደሚሰሩም ይገልጻሉ። ለረጅም ዓመታት የተለያዩ ዘገባዎች እንዲሁም ዓለም አቀፍ የሰብአዊ መብት ተሟጋቾች የኤርትራን ድብቅ እስር ቤቶችና ታሳሪዎችን የተመለከቱ መረጃዎችን ሲያወጡ ቆይተዋል። ያ እስርና እንግልት አሁንም በህዝቡ ላይ እየተፈጸመ እንዳለ ደግሞ የዘጋርዲያን ዘገባ አስነብቧል።